ብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር ረቡዕ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምን ሰነበታችሁ አድማጮች። አክሊሉ የውብዳርን አስጠርቶ እኔ እያለሁ ዶዮን ስራ ፈልግልኝ ማለትሽ ትክክል አይደለም ብሎ ከወቀሳት በኋላ ፍርኩታ ለመሄድ ዝግጁ ስትሆኚ ንገሪኝና ዶዮ ስራ እንዲያስገባሽ አደርጋለሁ ብሏታል። መምህር ነጋሽ ሰርካለምን ከአጎቴ ጋር ተስማምተሽ ለምን ትዳሬን ለማፍረስ ተነሳሽ ቢላት አክስቷና ቢራራ እምቢ ካልሽ እዛው ገጠር ሄደሽ ሽማግሌ ታገቢያለሽ ብለው ስላስፈራሯት እንጂ የእሷ ፍላጎት እንዳልሆነ ነገረችው። እሱም ተገዳ ያደረገችው መሆኑን ተገንዝቦ ይቅርታ አደረገላት። እሱ ባለውና ዶዮ ተደብቀው ታቦርን ቢደበድቡትም ታቦር ግን እነማን እንደሆኑ ለይቶ አውቋቸዋል። አቶ አውላቸው አክሊሉ በመከራቸው መሰረት ለመሬት ኪራይ ሰጥቷቸው የነበረውን ገንዘብ በመጨረሳቸው መልሱልኝ ብሎ ስለጠየቃቸው በሬውን ወስጄ ልሽጥና ልስጠው ብለው ወይዘሮ ባንቺን ቢጠይቋቸው ወይዘሮ ባንቺ ብሩክታዊትና መምህር ነጋሽም በሬ ከቤት አይወጣም ብለው እንደከለከሏቸው ገልጸን ነበር። ክፍል 125 የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬውም ተከታይ ክፍል 126 አሁን ይቀርባል።
ውባንቺ ተዘጋጅተሽ ከሆነ እንውጣ። መሬቱን የሚለኩት ሰዎች መምጫቸው ደርሷል።
ነጋሽ፣ እኛ ውጣ ስንል አውላቸው መጥተው በሬውን ነድተው የወሰዱትስ እንደው።
እንዲህ አይነት ድፍረት ውስጥማ አይገባም። ደግሞ መሬቱ ሲለካ መገኘት ስላለበት ያንን ትቶ ወዲህ አይመጣም።
አይ እኔ ልቤን ፍርሃት ፍርሃት ብሎኛል። ባይሆን እኔ በሬውን ነድቻ አስመላሽ ቤት ባደራ ላስገባውና ልምጣ። አንተ ጤና ኬላ ደርሰህ ከብሩክታዊት ጋር ተያይዛችሁ ወደ ልኬቱ ሂዱ።
ከሄድንማ አብረን እንሂድ። በሬውንም እግረ መንገድ እናደርሰዋለን።
እንደምን ዋላችሁ?
ብሩክታዊት መጣሽ እንዴ? ወደ አንቺ ልንመጣ ነበር እኮ።
ምን ሆነሻል ብሩክታዊት? ተከፍተሻልሳ?
የውብዳር ሄደች።
የት ነው ሄደችው?
ስራ ጥላ ፍርኩታ ሄደች።
ለምን?
የማይረባ ወንድሜን ብላ ነዋ። ሌላ ምን ይኖራታል?
አይ ምን አቄላት ልጄ።
እሱ ባለው ጓደኛዋ ነው እንዴ?
የሚሆናት ሰው አይደለም። ደጋግሜ ነግሬያታለሁ። ልትሰማኝ አልቻለችም።
መቼ ነው ሄደችው?
ዛሬ ጠዋት ስራ ብላ ነው ከጤና ኬላ የወጣችሁ። አሁን ፍርኩታ ከደረሰች በኋላ ደውላ ነገረችኝ።
የእሱ ባለውን ስልክ ስጭኝ እስቲ።
ምን ልታደርግ?
በልጅቷ ሕይወት ሲቀልድ ዝም ማለት አለብኝ እንዴ? ባንቺ
የሚሰማህ አይመስለኝም። ይሄ ነው ቁጥሩ።
የደወሉላቸው ደንበኛ መስመር ስለተያዘ እባክዎ ትንሽ ቆይተው ይደውሉ።
ዘጋብኝ።
ለምን እንደደወልክ ገብቶታል ማለት ነው።
ውባንቺ ያላችሁ?
ራሷ ናት ብሩክታዊት፣ ራሷ ናት አይደለም?
ማንን ነው የምትል ነጋሽ?
ነጋሽ፣ እዚህ መሆንህን ነግረውኝ ነው የመጣሁት።
ወርቁ
ወርቋ አንቺው ነሽ?
ከየት መጣሽ?
ይቅር በለኝ ነጋሽ፣ ያሳዝኛለሁ። ነገር ሳላጣራ ትቼ።
ወርቋ፣ እኔ አልተቀየምኩም። ዙሪያዬን ማስተዋል አቅቶኝ የበደልኩሽ እኔ ነኝ። አንቺ ይቅር በይኝ።
እሰይ እሰይ፣ እንኳን ይህን ለማየት በቃሁ። ጸጸቱን በምንችየው ዘልቅ ነበር።
ወርቅ ውሃ እንኳንም እውነቱን አውቀሽው ተመለስሽ።
ነይ እስቲ ቁጭ በይ፣ ነይ እስቲ አታልቅሺ እንጂ አታልቅሺ። በቃ ለቅሶ ምን አመጣው? ይኸው እኮ ተመለሽልኝ አይደለም?
እስኪ ተወኝ ላልቅስና ይውጣልኝ።
አይዞሽ ውብዳር፣ ምንም አታስቢ። ሁሉም ነገር ዝግጁ ሆኖ ነው የጠበቀሽ።
ዶዮ፣ መጀመሪያ አክሊሉ ስላገኘልኝ ስራ ንገረኝ።
ኧረ ትደርሽበታለሽ። መጀመሪያ ማረፊያ ቤትሽን ተረከቢ።
ማረፊያም አዘጋጅተህልኛል?
አክሊሉ እኮ ነው ሰውየው። ስራውንም ማረፊያሽንም አዘጋጅቶ ነው ወደ ፍርኩታ የላከሽ። ያውልሽ የተከራየልሽ ቤት እዚያ ግቢ ነው።
ግቢ ውስጥ ሌሎች ተከራዮች አሉ?
አዎ፣ ሁለት ጥንዶች አሉ።
እስቲ እንግባና እናየው። ውይ ውሻ አለ።
ምንም አይልሽም፣ ምንም አይልሽም። ግቢ።
አልታሰረም እኮ።
አይነካሽም አልኩሽ እኮ። እስኪ ለምድሽ ነው እንጂ በኋላ ሱቅ ሳይቀር ይላክልሻል።
እኔ ፈርቻለሁ፣ አንተ ትቀልዳለህ።
ኦ ከዚህ በኋላ አንድ ግቢ ስለምትኖሩ ፍርሃትሽን ዋጥ ማድረግ ነው። እንግዲህ ይህ ነው የወደፊቱ መኖሪያሽ። ቅልብጭ ያለች አንድ ክፍል ናት። ንጹህ ናት። ኮርኒስ አላት። ግድግዳዋ ቀለም ነው። ወለሉ ሲሚንቶ ነው። ፕላስቲክ የወለል ንጣፍ ብቻ ነው የሚያስፈልገው።
የማን ፍራሽ ነው ታስሮ የቆመው?
ለአንቺ የተገዛ ነው። ሳሳ ያለ ቢሆንም ብርድ ልብስም ተገዝቶልሻል።
እንዴ ይሄ ሁሉ ለኔ? ማን ነው የገዛው?
አክሊሉ ነዋ። ሰውየው እኮ በጣም ቸር ነው። እናንተ እዚያ ቀሰብ አብራችሁ የኖራችሁ አታውቁትም።
እንዴ ብዙ ወጪ ነው ያዳነልኝ።
ደግሞ ለገንዘብ ታስቢያለሽ እንዴ? የፈለግሽውን ገንዘብ መበደርም ትችያለሽ።
ከማን?
ከኔ ነዋ። አክሊሉ ነው አደራ ያለኝ። በየወሩ ከደሞዝሽ ላይ እየቀነስሽ ትከፍያለሽ።
እንዴ ቆይ ስለ ስራዬ እኮ አልነገርከኝም ዶዮ።
እኔ ቢሮ ውስጥ ነው የምትሰሪው። አድካሚ ስራ አይደለም። ሴቶቹን በመዝገብ ፓስፖርት ለሚያወጡት አስፈላጊ document እንዲያመጡ አድርገሽ ሂደቱን ትከታተያለሽ። ብዙ አያደክምም።
እዚህ ቤቶች ዶዮ
እሱ ባለው ነው።
ቆይ ቆይ ኮራቤ፣ እሱ ባለው ሲንሰፈሰፉለት አይወድም። ፍርኩታ ገብቻለሁ ብለሽ ስትደውይለት መኪና ተራ መጥቶ አይቀበልሽም ነበር?
ዶዮ እዚህ ቤት
ግባ ግባ፣ ውሻው አይናካም፣ ግባ።
አሁን ለምን መጣሽ ብሎ ይጮህብኛል።
የምር አደረግሽው እንዴ የውብዳር?
ሰላምታ ሰላምታ ይቀድማል።
ዝም በል እባክህ። አንተ ኮሚሽንን ካገኘ ምን ቸገረ? ብትችል ገነት የገባችን ነፍስ ከማስወጣት ወደ ኋላ አትልም ነበር።
እሱ ምን አረገ? እኔ ነኝ ፍርኩታ ለመኖር ወስኜ የመጣሁት።
አንቺ ግን ጤነኛ አይደለሽም እንዴ? ቀሰብ ምን አተሽ ነው እዚህ የምትቀመጪው?
ለአንተ ቅርብ ሆኖ መኖር ፈልጋ አይገባም እንዴ?
በማታውቀው ነገር ገብተህ አትዘባርቅ።
በማታውቀውማ አትበለ። እኔማ ብዙ ነገር አውቃለሁ።
ምንድን ነው የምታውቀው?
የውብዳር፣ አንቺ የምታውቂውን እንጂ ሌላማ አላውቅም።
የውብዳር ነይ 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 እንውጣ። የሆነ ቦታ ሆነን መነጋገር አለብን።
እንዴ ይሄ እኮ የእሷ ቤት ነው። እዚሁ ቁጭ ብላችሁ መነጋገር ትችላላችሁ።
አያገባም። ነይ አንቺ።
ወደ ቀሰብ ተመለሽ ለማለት ከሆነ መነጋገር የፈለከው እኔ አልመለስም።
ይጠጡ እንጂ አውላቸው፣ ይጠጡ ይጠጡ። ቆዝመው የት ሊደርሱ ነው? ጠጡ ጠጡ።
አይኔ እያየ መሬት ቆርሳ ተካፈለችኝ እኮ አክሊሉ።
አዎ በውባንቺ አቅም ይሆን አይደለም። በብሩክታዊትና ነጋሽ ከጀርባ ሆነው ነው እርሶን እንዲያሸንፉ ያደረጉት። በሚስቴ ተረታው ብለው እንዳያበሳጩሽ።
ወይኔ አውላቸው፣ ሳልሞት አፈሩን ሳልንተራሰው።
አሁን እኮ ነገሩ አብቅቷል አቶ አውላቸው። የኖረ ሞተ የሞተም አለፈ እንደተባለው አሁን የሚቀረውን እናስብ።
ምን ቀረ? ምን ቀረ? የደከምኩበትን ንብረት እኩሌታ ብቻ አይደለም ውባንቺ የወሰደችው፣ ክብሬንም ነው።
እሱም አክብሮት አልተነካም። የቀለሉት ውባንቺ ናቸው። በስተርጅና ኑሯቸውን የበተኑ፣ እርሶ ደግሞ ሌላ ኑሮ አለልዎት። ወይኔ ታርግዛለች። አዲስ ከሚወለደው ልጅ ጋር አዲስ ሰው ይሆናሉ። አያስበው።
እሱስ እውነትህን ነው። መጽናኛውን ሰጥቶኛል። መቼም ሳይደግስ አይጣላም።
ውባንቺ ተካፍለው የወሰዱትን መሬት ኪራይ ለመመለስ አልፈቀዱም። በሬውን ሸጠን ገንዘቡን እንካፈል ነው ያሉት።
አለች እኮ አለች እኮ። እንዲህ ያለ ድፍረት ታይቶም አይታወቅም።
ነገሩ እንዲህ ከሆነ ምን ማድረግ አለብን?
አክሊሉ፣ መፍትሄውን ከኔ ነው የምትጠይቀው?
ባለ ጉዳዩ እርሶ ነዎት ብዬ እኮ ነው። እየጠጡ ይልቅ እየጠጡ።
እየጠጣው ነው።
እዚህ እዚህ ና እዚህ አረቄ ድገማቸው። እዚህ አረቄ አንጣ። ያዙ ያዙ።
ምን ይደረግ ትላለህ?
መሬቱ ሄዷል። እርሶ ገንዘቡን ጨርሰውታል።
እኔማ መቼ ይሄ መዓት ይመጣብኛል አልኩ። ለምን እከስሃለሁ ያልከውን አታደርገውም?
እሱንማ ሕግ የሚያውቅ ሰው አማክሬ ብዙም የማያዋጣ ነገር ነው ተባልኩ።
ለምንድን ነው የማያዋጣው? ውባንቺ እኮ ግማሹን መሬት ይዛው ሄዳለች። ክሰሰኝ፣ የእኔ መከሰስ የወሰደችውንም መሬት ጭምር የሚመለከት ስለሆነ።
አይ የምከሰው እርሶ መሆኑን ሳስበው ራሱ ነገሩ አስከፍቶኛል። እባክዎት
አትከፋበት። እኔን የምትከሰው እኮ የውባንቺንም ጥጋብ ለማስተንፈስ ነው።
ምን መሰሎት፣ ሌላው ችግር መሬቱን ሲያከራዩኝ ውባንቺ ተስማምተው አልፈረሙም።
ታዲያ እሷን ማን ከሰው ቆጥሮ ነይ ተስማሚ ሌላት ነበር?
ሕግ ይህንን ይጠይቃል ስለተባለ እንጂ እኔም ለውባንቺ ቦታ ሰጥቻቸው እንኳን አይደለም።
ኮቴቢስ በሁሉ ነገር ተነክራ ቦታ አጣበበች እኮ።
የቀረን አንድ መፍትሄ ነው።
ምንድን ነው እሱ?
ውባንቺ የወሰዱትን መሬት የኪራይ ገንዘብ መልሱልኝ ማለት ለእኔም ይከብደኛል። ገንዘቡንም ከየትም እንደማያመጡ ታውቃለሁ።
ችግሬንማ ሳልነግርህ ታውቀዋለህ።
አሁን እኔ እጅ ላይ ያለውን መሬት የኪራይ ዓመት ገፋ ብናደርገው ምን ይመስልዎታል?
መፍትሄ መስሎ ከታየህ እኔ እስማማለሁ።
ገንዘብ በተከፈለበት የኪራይ ዓመት ላይ ሌላ 4 ዓመት ብንጨምርበት ሁለታችንም አንጎዳም።
ደግሞ ለአንተ ይስማማህ እንጂ እኔ ምንም አልጎዳም። አርሼ ለማደሪያ ወይኒት መሬት ይበቃኛል።
በቃ ጥሩ ነው። ነገ አዲስ ውል እጽፍና እንፈራረማለን። አይመስልዎትም?
እንዴ ገላግሏቸው እንጂ እንዴ ቆማችሁ ታዋቸዋላችሁ እንዴ? እሱ ባለው እንዴ አትላቀቅም? ተላቀቅ እንጂ።
ምንድን ነው ኑኑሽ? የምን ጸብ ነው?
አቶ ጠና ደህና መሸህ። ና ና እነሱን ተዋቸውና ና ወደ ቡና ቤት እንግባ።
ሰው እየተጣላ መገላገል ትተን እንገባለን እንዴ?
እንዴ አቶ ጠና ኧረ ተዋቸው። አህያ ቢራገጥ ጥርስ አይሳበርም ነው ነገሩ። ጥጋብ ነው የሚያላፋቸው።
ኧረ ተው አሰፋ፣ ጓደኛህን ይዘህ ሂድ።
እሱ ባለው ጠብ ከኔ ጋር እንደሆነ አውቀሃል።
እና ሲደበድበኝ ቆሜ ሊየው።
አንተ አሰፋ ጓደኛችሁን ውሰዱት እንጂ።
ቆይ አገኘሃለሁ። እሺ አገኘሃለሁ።
እንዴ አሁንስ አይበቃህም እንዴ? አሁንም ደግሞ ትፎክራለህ
ኑኑሽ? እንዴ ምን እንዳደረገ አውቀሻል?
ምንም አላደረገህም። በሴት ነው የተጣላኸው።
ቤኪ ቅናት ነው የሚያስለፈልፍሽ አውቃለሁ።
እንዴ ማነች እባክህ አፍንጫ እስኪጠፋ ያስቀጠቀጠች?
ተገኔ ናታ።
ምን
በግድ ካላናገርኩሽ ብሎ ሲያስቸግራት።
ኧረ እባክህ ሲያስቸግራት ተገኔ ለራስህ ስለተመኘሃት ነው ዘርፉን የጠላኸው። ደግሞ ዘርፉ ምንም አላላትም። ለምን ሰላም አልካት ብለህ ብራ ከረዩ ያልከው አንተ ነህ።
ኑንሽ፣ ይሄ ሁኔታ ወዴት እንደሚያመራ ገብቶሻል?
አቶ ጠና አንተ አታስብ።
የሆነች አራጋቢ መወደድ ኃጢአት አይደለም። እሺ
ዝም ብለህ ፊትህን የቦክስ መለማመጃ አታድርገው። ተገኔን እንደው አታገኛትም።
ማን ነው የምትይው? ቤኪ ልክሽን ለማወቅ ሞክሪ። እሺ
እሱ ባለው ሂድ አሁን አፍንጫህን የምታደርስበት አድርሰው። ቤኪ ነይ ወደ ቡና ቤት ግቢ።
ኑንሽ፣ ልጅቷ እኮ የጎረምሳ መጋደያ ሆናለች።
ምንም አያመጡም አቶ ጠና።
እኔ አንቺን ያህል እርግጠኛ መሆን አልችልም። ቤት ተከራይቼ ግን ከአንቺ ቡና ቤት እንድትወጣ አደርጋለሁ።
ትችላለህ። መጀመሪያ ግን እኔ እናንተ ሂሳባችንን እንዘጋለን።
የወርቅ ውሃ የሰው ወሬ ሰምታ ትዳሯን ትታ ከዘመድ ቤት ተቀምጣ ከከረመች በኋላ ውስጧን ቢጸጽታት ተመልሳ መጥታ ባለቤቷን ይቅርታ ጠይቀዋለች። ከዚህ በኋላስ ትዳራቸው እንደ ድሮ የሚያስቀና ይሆናል? የውብዳርን እሱ ባለው ፍርኩት አግኝቷት ቀሰብ ወዳለው ስራሽ ተመለሺ ቢላት አሻፈረኝ ብለዋለች። ከአክሊሉና ከዶዮ ጋር ተጠግታ ምን ታተርፍ ይሆን? አክሊሉ አቶ አውላቸው ከባለቤታቸው ጋር የተካፈሉትን መሬት ለተጨማሪ ዓመታት ለመከራየት ቃል አስገብቷቸዋል። ለምን ይሆን አክሊሉ በቅድሚያ አቶ አውላቸውን ቃል ያስገባቸው? አቶ ጠና በልጅነት ባል ማግባት ጠልታ ከወላጆቿ ኮብልላ የመጣችውን ተገኔን ቤት ተከራይቼ ላስቀምጣት በማለት ኑኑሽን እየወተወተ ነው። የተገኔ ዕጣ ፈንታ ምን ይሆን? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ባዩሽ አለማየሁ እንደ ብሩክታዊት፣ ሞገስ ወልደ ዮሐንስ እንደ መምህር ነጋሽ፣ ዘላለም ሙላቱ እንደሱ ባለው፣ ሉሊ አሻጋሪ እንደ ወይዘሮ ባንቺ፣ መዓዛ አጎናፍር እንደ ወርቅ ውሃ፣ ዘነበ ተስፋዬ እንደ ዶዮ፣ መቅደስ ወርቅነህ እንደ የውብዳር፣ የኔነሽ ተሾመ እንደ ቤኪ፣ ማስረሻ ደጌ እንደ ኑኑሽ፣ እስማኤል መሐመድ እንደ አቶ አውላቸው፣ ግሩም አስፋው እንደ አቶ ጠና። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይና አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።